አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ሰላም እላችኋለሁ። የእግዚአብሔር ልጆች በክርስቶስ ቤተሰቦች የሆናችሁ ሁላችን በአንዱ አካል በክርስቶስ ራስ በሚሆን በክርስቶስ የተጋጠመ አካል ነንና ወንድምና እህት ሆነን በእግዚአብሔር ዘምድና የተዛመድን በክርስቶስ ደም አንድ ቤተሰብ የሆነን አንድ ወገን የሆነን እግዚአብሔር በቸርነቱ ያከበረን ያከበራችሁ ሁላችሁ ያላችሁበት ሰላም ለእናንተ ይሁን። እግዚአብሔር ይህን ጊዜ ሰዓት ስለሰጠን በሕይወት መቆምን በሕይወት መግባት መውጣትን ስለሰጠን ደግሞ ቸርነቱን ያየ ሕዝብ እንድንሆን ስላደረገን ቃሉን እንድንሰማም ስለፈቀደ ስሙ ብሩክ ይሁን። ቤተሰቦቼ የዚህ ትምህርት ቤተሰብ ሆኑ፣ subscribe አድርጉ፣ ደወል ምልክቱን በመጫን ቤተሰብ መሆንን አትርሱ። አዲስ ሰሚዎች ደግሞም አንድ መልእክት ይዤ መጥቻለሁ። በዚህ ቻናልም በገሪዛንም ቤተሰብ ውስጥ ትምህርት የምትማሩ ቤተሰቦቼ አንድ ሁለት ሰዎችን በጸሎት እንድታስቡ በፍቅር አሳስባለሁ። አንደኛው ሕፃን ልጅ ነው፣ አሜሪካ ነገር ይኖራል። በሕክምና ሊረዳት ሞክሮ እንዳልቻሉ ሐኪሞች ተስፋ ቆርጠው በቃ ወደ ቤት ይሂድ ብለውት፣ ነገር ግን እግዚአብሔርን አምነው ተስፋ አድርገው ልጄ ይድናል ብለው የሚጠብቁ ወላጆች አሉና ይህንን ምስኪን ልጅ እንድታስቡት። እግዚአብሔር ቸር ነው፣ መሐሪ ነው። የሰውን ፍቅርና ህብረት ሲመለከት በዛ ሕይወትና በረከትን ያዛልና በጸሎታችሁ አስቡት። ደግሞም አንዲት እህቴ እንደዚሁ ልጅ ለመውለድ በጣም የምትቸገር ናት። በዚህ ምክንያት በትዳሯም ትፈተናለች እና እባካችሁ በጸሎት አስቡኝ ብላለች። እሷንም አስቧት። በእውነት አምናለሁ፣ አስቡኝ፣ እግዚአብሔር ይሰማኛል፣ እንደወለድኩኝም እነግራችኋለሁ ብላለች። እግዚአብሔር ይስማት፣ በምሕረቱ ይቀበላት። እናንተንም እግዚአብሔር ይባርካችሁ። እንግዲህ ዛሬ የምንማረው እግዚአብሔር ጋር ስንኖር፣ እግዚአብሔር ከኛ ጋር ሲኖር፣ እግዚአብሔርን ስናገኘው በሕይወታችን የሚታዩ ምልክቶችን ነው የምናየው። ያው እግዚአብሔር በሁሉ ቦታ አለ። እግዚአብሔር መገኘት በሰማይም በምድርም በከፍታም በጥልቁም ነው። በመዝሙር 138 ላይ እንደተጠቀሰው ወደ ላይ ወደ አርያም ወደ ሰማይም ብወጣ አንተ በዚያ አለ፣ ወደ ጥልቁም ወደ ሲኦልም ብሆን እዛው ቀኝ ትመራኛለች፣ ወደ ጨለማም ብገባ ጨለማው አንተ ዘንድ አይጨልምም እያለ እግዚአብሔር በሁሉ መኖሩን ያሳያል። ስለዚህ እግዚአብሔር የትም ቦታ የሚገኝ ምሉ በኩለሄ የሆነ አምላክ ነው። ደግሞም እግዚአብሔር በመቅደሱ በምናመልክበት ቦታ በተለየ ሁኔታ በክብሩ ይገኛል። ይሄ አንደኛው ነገር ነው። ሌላው ሶስተኛው በልባችን መንፈሳችን ውስጥ ይገኛል እግዚአብሔር። እና እግዚአብሔር የትም ቦታ ቢገኝ ግን ሰዎች በእግዚአብሔር የሚጠቀሙ አይደሉም። እንደምታውቁት ብዙ በሽተኞች አሉ፣ ብዙ ሕመምተኞች አሉ። ግን አዳኝ እግዚአብሔር በሰማይና በምድር አለ። እግዚአብሔር ስላለ በሽተኞች አልተፈወሱም። ምክንያቱም ሰዎቹ ከእግዚአብሔር ጋር ባላቸው ግንኙነት ላይ ፈውስና ምሕረቱ እዛ ላይ የተወሰነ ነው። እግዚአብሔር በምድርና በሰማይ አለ። ሰዎች ግን ሊራቡ ይችላሉ፣ ፍትህ ሊያጡ ይችላሉ፣ በተለያዩ ችግሮች ሊጎዱ ይችላሉ። እግዚአብሔር የለም ማለት አይደለም። ያ ግን ሰውና እግዚአብሔር ባለው በእግዚአብሔር ላይ የሰው ልጅ እምነት ወሰኑ በሕይወት ውስጥ እነዚህን ክፉ ነገሮች ለመወሰን ክፉ ነገሮች ለማለፍም ሆነ ለመሻገርም ሆነ በዛ ክፉ ነገር ለመሸነፍ የሰው ልጅ ከእግዚአብሔር ጋር ያለው ግንኙነት እጅግ ወሳኝ ነው። እግዚአብሔር በሰማይ በአርያም መላእክት አሉት፣ ቅዱሳን አሉት፣ ብሩካን ነፍሳት አሉት። ከእነሱ ጋር ለመኖር በሰማይ አለ። በምድር ደግሞ ሰዎች አሉ፣ የሚፈልጉት፣ የሚናፍቁት፣ ሊያመልኩት፣ ሊከተሉት፣ ሊያገለግሉት የሚወዱ በቅን ልብ የሚያገለግሉት ሰዎች ስላሉ በምድርም አለ። ፈቃደኛ መሆኑን ታያላችሁ። በሁሉም ቦታ መኖሩ ከፈለጉት ቅርብ እንደሆነ ከከፈቱለት የሚገባ ወዳጅ መሆኑን ለማሳየት ነው። በሁሉ ቦታ መገኘቱ ማንም አላገኘውህም፣ ርቀኸኛል፣ አንተ ከኔ ጋር አይደለህም፣ ከኛ ጋር አይደለህም ሊለው አይችልም። ምክንያቱም በባህሪው እግዚአብሔር ልክ እንደ ትልቋ የፀሐይ ብርሃን በሁሉ ቦታ ይገኛል። በሁሉ ቦታ የሚገኘውን መገኘቱን ክብሩን በርን ከፍቶ ማስገባት ነው። ዳዊት እንዳለው መኳንንት ደጆቻቸውን ክፈቱ፣ የክብር ንጉሥ ይግባ። የክብር ንጉሥ ሁሌ በር ላይ አለ። የሰው ፈቃደኝነት ግን ከእግዚአብሔር ጋር ለመኖር መወሰኑ ወደ እግዚአብሔር የመመለስ የውሳኔ ጭካኔው ግን ወሳኝ ነው። ሰው በውሳኔው ሲጨክንና ከእግዚአብሔር ጋር ነው ከዚህ በኋላ መኖር የምፈልገው፣ የኖርኩት ኑሮ አክስሮኛል፣ በቅቶኛል ሲል ወደ ደጁ የክብር ንጉሥ ይገባል። እግዚአብሔርና ሰው ሲገናኙ በተለየ ሁኔታ በሰውየው ላይ የሚታዩ ብዙ ለውጦች ወይም ደግሞ ሁኔታዎች አሉ። ከነዚህ አበይት ለውጦች እና ምልክቶች ሁለቱን ነው ዛሬ የምናየው። አንድ ሰው ከእግዚአብሔር ጋር ለመኖር ወስኖ ሲመጣ እግዚአብሔርና ሰውየው ሲገናኙ ምንድን ነው የሚሰማው ነው? ምንድን ነው የሚሆነው? በኢሳይያስ መጽሐፍ ምዕራፍ 6 ቁጥር 1 ላይ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ ትልቅ ዙፋን ላይ ተቀምጦ አየሁት፣ ምድር ሁሉ በክብሩ ተሞልታ ነበር። ሱራፌልም ከበላዩ ቆመው ነበር። እያንዳንዳቸው 6 ክንፎች ነበራቸው። በሁለቱ ክንፎቻቸው ፊታቸውን ይሸፍናሉ፣ በሁለቱ ክንፎቻቸው እግሮቻቸውን ይሸፍናሉ፣ በሁለቱም ክንፎቻቸው ይበራሉ። አንዱም ለአንዱ ቅዱስ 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 የሠራዊት ጌታ እግዚአብሔር ምድር ሁሉ በክብሩ ተሞልታለች እያሉ ይጮኹ ነበር። ከጯሂው ድምፅ የተነሳ የመድረኩ መሰረት ተናወጠ ይላል። በዚህ ንባብ ውስጥ ኢሳይያስ ከእግዚአብሔር ጋር በተገናኘበት ቅጽበት የሆነውን የተለወጠውን በኢሳይያስ ሕይወት ውስጥ የተገለጠውን ነገር ነው የምንመለከተው። በመጀመሪያ ከእግዚአብሔር ጋር ስትሆን አንተ ወንድሜ ወይም አንቺ እህቴ ልክ እንደ ኢሳይያስ እግዚአብሔር ከፍ ብሎ ይታይሻል ወይም ይታይሃል። የሰው ልጅ በሁለት ራእዮች መካከል ነው የሚኖረው። አንደኛው ጥፋትን፣ ችግርን፣ መከራን፣ በጣም ተገዳዳሪ የህይወት ፈተናውን ከፍ አድርጎ የማየት በዛ ፈተና ውስጥ የማለም የመኖር የፈተና ራእይ የሚያይ ሰው አለ። የችግሩን ታላቅነት የሚያይ ሰው አለ። ሁለተኛው ሰው ደግሞ የእግዚአብሔርን ታላቅነት እያየ የሚኖር አለ። በመንፈሳዊ ሰውና በዓለማዊ ሰው መካከል ያለው መሰረታዊ ልዩነት ዓለማዊ ሰው ችግሩን ትልቅ አድርጎ ሲመለከት፣ መንፈሳዊ ሰው እግዚአብሔርን ትልቅ አድርጎ ይመለከታል። ትልቁ ወደ እግዚአብሔር የመድረስ ምልክቱ የእውነት ወደ እግዚአብሔር የመድረስ ምልክቱም የእግዚአብሔርን ታላቅነት በሕይወቱ እያዩ መኖር ነው። ምንም አይነት ችግር ሊመጣ ይችላል፣ ግን እግዚአብሔር ትልቅ መሆኑን የሚያይ ሰው እግዚአብሔርን ከችግሩ በላይ አድርጎ ነው የሚያስቀምጠው። ስለዚህ ከችግር ይወጣል። ምንም አይነት በሽታ ቢኖር እግዚአብሔር ትልቅ ነው ብሎ የሚያምን ሰው ይፈወሳል። ምንም አይነት ምድረ በዳና በረሃ ማቋረጥ ቢገባው እንደ እስራኤል እግዚአብሔር ትልቅ ነው ብሎ የሚያምን ሰው ያን ምድረ በዳ ቃዴስ በርኔ አቋርጦ በበረሃ በምድረ በዳው ምንጭ ጠጥቶ መና በልቶ በእግዚአብሔር ደመና ተከድኖ ያልፋል። እግዚአብሔር ትልቅ ነው ብሎ ማመን ወደ እግዚአብሔር የመድረስ ትልቁ ምልክት ነው። ቤተሰቦች እንዴት ነው የምታምኑት? ስለ እግዚአብሔር ስታስቡ እግዚአብሔር ትልቅ እንደሆነ በቃል በእውቀት ታውቃላችሁ፣ አልጠራጠርም። ግን እግዚአብሔር ትልቅ እንደሆነ በልብ እምነታችሁ ውስጥ ትገነዘባላችሁ ወይ? ትልቅ ነው፣ ከፍ ያለ ዙፋን ላይ ተቀምጦ አየሁት ነው የሚለው ኢሳይያስ። ያነጻጽራል። ንጉሥ ዖዝያን ሞቶ እግዚአብሔር ከፍ ብሎ ተቀምጦ አየሁት። ለነቢዩ ለኢሳይያስ ንጉሥ ዖዝያን ትልቅ ነበር፣ ፈተናውም ነበር፣ ትልቅ ችግሩም ነበር። ኢሳይያስ ዖዝያንን ፈርቶ እግዚአብሔርን ደፍሮ ሲገባ ሲወጣ አልተናገረውም ነበር። በዚህ ምክንያት ተቀይሞ ለምጽ ጥሎበት ነበር። የሕይወቱ ትልቁ ችግር ዖዝያን ነበር። ነገስታትን እየፈሩ መኖር ነበር። የእግዚአብሔር ሰዎች የሚፈተኑባቸው የፈተና ቀስቶች ከሚፈተኑባቸው የፈተና ቀስቶች አንዱ የዓለም ፖለቲከኞችና ነገስታት ናቸው። ኢሳይያስ በዚህ ፈተና ወድቆ ነበር። አሁን የእግዚአብሔር ታላቅነት እንዲታየው ከእግዚአብሔር ጋር መኖር እንደጀመረ ታያላችሁ። ሰማይ ተከፍቶ እግዚአብሔር ትልቅና ከፍ ባለ ዙፋን የተቀመጠ እንደሆነ፣ ነገስታት ይሞታሉ፣ ሁሉ ነገር ከእግዚአብሔር በታች እንደሆነ እንዲገነዘብ ዓይኖቹን ከፈተለት። ያን ጊዜ ኢሳይያስ ወደ ራሱ ተመለሰ። ትልቅ እግዚአብሔርን አየ። እግዚአብሔርን መልአኩን ልኮ የከንፈሩን ለምጽ በእሳት ጉጠት ፈወሰለት፣ ችግሩን ፈታ። አሁን ማን ትልቅ እንደሆነ ተገነዘበ። አያችሁ፣ እግዚአብሔርን ከማየት ወይም ከእግዚአብሔር ጋር መኖር የሚጀምሩ ክርስቲያኖች በመጀመሪያ ደረጃ በሕይወታቸው የሚያዩት ትልቁ ለውጥ ትልቅ እግዚአብሔር እንዳላቸው ነው። እግዚአብሔር ትልቅ ነው። ከፍ ያለ ዙፋን ላይ የተቀመጠ ነው። እግዚአብሔር ከችግር በላይ ነው። እግዚአብሔር ከፍርደ ገምድል ዳኞች በላይ ነው። እግዚአብሔር ከጨካኝ አሰሪዎቻችን በላይ ነው። እግዚአብሔር ከግፈኛ ቤተሰቦቻችን በላይ ነው። እግዚአብሔር በሕይወታችን ከምንቸገርባቸው የሥጋ ድካሞቻችን በላይ ነው። አይድንም ከተባለ ለምጽ በሽታ በላይ ነው። ለምጽን የሚያድን መድኃኒት የለም ይላል ሳይንስ። አይድንም ከተባሉ ችግሮች፣ አይሆኑም ከሚባሉ፣ አይፈቱም ከሚባሉ ችግሮቻችን በላይ ነው። እግዚአብሔር በጣም ትልቅ አምላክ ነው። ስለዚህ አንድ መንፈሳዊ ሰው እግዚአብሔር ጋር እየኖረ መሆኑን የሚያውቅበት ትልቁ ምልክቱ እግዚአብሔርን በሕይወቱ ታላቅ እንደሆነ መመልከት መቻሉ ነው። ማንም ከአማልክት መካከል እግዚአብሔርን የሚመስል የለም። ምንድን ነው የሚለን በዘዳግም 10 ላይ ሙሴ? እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶችም ጌታ ታላቅ አምላክ ኃያልም የሚያስፈራም በፍርድም የማያዳላ መማለጃም የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ፣ ከእንግዲህ ወዲህ አንገተ ደንዳና አትሁኑ። ሰው እግዚአብሔርን ትልቅ አድርጎ ሳይገነዘብ ሲቀር በጣም ፈሪ፣ በሕይወት በሚፈጠሩበት ነገሮች ሁሉ የሚደነግጥ፣ በቀላሉ የሚሸነፍ፣ በሕሊና ጦርነት ተሸንፎ የሚገኝ፣ ሁሉ ነገሩ በእስራትና በባርነት ቀንበር ስር የወደቀ ይሆናል። እግዚአብሔርን አግኝቶ የሚኖር ሰው ግን እግዚአብሔር ትልቅና ኃያል፣ ገናናና አሸናፊ፣ አሳላፊና አሳዳሪ፣ ፈራጅና እውነተኛ ዳኛ፣ ኃይሉን ማንም ክንዱን ማንም የማይዘው እጁን ማንም ይዞ የማይከለክለው ብርቱ አምላክ እንዳለው ይገነዘባል። ስለዚህ እንግዲህ ወደ እግዚአብሔር የመድረሳችን አንዱና ትልቁ ምልክት እግዚአብሔር ትልቅ ነው ብሎ የሚያምን ልብ ልባችን ውስጥ ሲገኝ ነው። እና እንዴት እንደምናምን ልባችንን መጠየቅ ይገባናል። ቤተሰቦች፣ ትልቃችን የትኛው ነገር ነው? እኛ ውስጥ፣ እኛ ሕይወት ውስጥ፣ እኛ ቤት ውስጥ ምኑ ነው ትልቃችን? ትልቃችንን ለማወቅ የምንፈራው ማንን ነው? በሕይወታችን በጣም የምንፈራው ነገር ምንድን ነው? ያሸንፈኛል ወይ እጎዳበታለሁ ብለን እያሰበን የሚያስጨንቀንስ ነገር ምንድን ነው? እሱ ከእግዚአብሔር የበለጠ ትልቃችን ነው ማለት ነው። ወይስ እግዚአብሔርን አምነን በእረፍት እንኖራለን? እግዚአብሔርን የሚያምኑ ሰዎች ልዩ ምልክታቸው ያረፉ ናቸው። እረፍት ይሰማቸዋል። እረፉ፣ እኔም አምላክ እንደሆንኩ እወቁ። እግዚአብሔር ትልቅ አምላክ እንደሆነ የሚያውቁ ሰዎች ያረፉ ነው የሚሆኑት። ይሄ አንደኛው ነገር ነው። ኢሳይያስን እግዚአብሔር ያስተማረው እኔ ትልቅ ነኝ፣ ካንተ ትልቅ ነገር እበልጣለሁ፣ ያንተ ትልቅ ዖዝያን ነው ወድቋል፣ እኔ ግን ትልቅ ነኝ፣ የዘላለም ትልቅ ነኝ ብሎ አስተማረው። ይሄ እንግዲህ አንደኛው ወደ እግዚአብሔር የመድረስ ምልክት ነው ቤተሰቦች። ሁለተኛው ምልክት እግዚአብሔርን ማምለክ መቻል ነው። እግዚአብሔርን ማምለክ ችሎታ ይፈልጋል። የመንፈስ አቅም ይፈልጋል። አላያችሁም? በሰማይ ያለውን አልሰማችሁም? አሁን በተነበበው ትንቢት ላይ የሱራፌል አሰላለፍ በሁለት ክንፎቻቸው ፊታቸውን ሸፍነው፣ በሁለት ክንፎቻቸው እግሮቻቸውን ሸፍነው፣ በሁለት ክንፎቻቸው እየበረሩ አንዱ ለአንዱ ቅዱስ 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 እያለ እየተቀባበሉ የመድረኩን መዝሙር ሲመሩ እግዚአብሔርን እንደሚፈሩ የሚያሳየው በክንፎቻቸው ፊቶቻቸውና እግሮቻቸው መሸፈናቸው ነው። በፍቅር እያገለገሉት ደግሞ መሆኑ የምታዩት መብረራቸውና መዘመራቸው ነው። እግዚአብሔርን እየፈሩና እየወደዱት የሚያገለግሉ ሰዎች እግዚአብሔርን ከማግኘት የተወለዱ ናቸው። እነዚህ አራቱ መላእክት ሲዘምሩ መዝሙሩን ሲመሩ በሰማይ ያሉ ለመዝሙር የተሰለፉ ሰራዊት ከጯሂው ድምፅ የተነሳ የመድረኩ መሰረት እስኪነቃነቅ ድረስ ይዘምሩ ነበር። ጌታቸውን ካዩ በኋላ እምነት በልብ ነው፣ መዝሙር በልብ ነው እያሉ ፈዘው የሚቆሙ አማኞች በፍጹም አይኖሩም። እኛ ክርስቲያኖች በየትኛውም በጉባኤም ቢሆን በቤተክርስቲያን አገልግሎታችንም ቢሆን ዝግ ያልንና ስርዓት ያለን መሆናችን እንዳለ ሆኖ እግዚአብሔር ልባችንን በነካና ባወቅነው ጊዜ ግን ለእግዚአብሔር ምስጋና ያለ ይሉኝታ ልንቆም ይገባል። በትክክል እግዚአብሔርን የማየት ምልክት፣ እግዚአብሔር ጋር የመድረስ ምልክት አንዱ ያለ ይሉኝታ ያለ ፍርሃት ሰው ምን ይለኛል ሳንል ለእግዚአብሔር መዘመራችን፣ እኔ ቄሱ እኔን የመሰሉ ቀሳውስት ደግሞ ለእግዚአብሔር በመንፈስ መቀደሳችን ነው። አዎ ብዙ ጊዜ ሰዎች ራሳቸውን ይጠብቃሉ፣ እግዚአብሔርም ሊያገለግሉት ይፈልጋሉ። ሰው ምን ይለኛል የሚለውን የሰውን ይሉኝታ ይፈራሉ፣ እግዚአብሔርም አይቅርብኝ ይላሉ። እንዲህ አይነት አምልኮ የለም። በትክክለኛው የህይወት መስመር እግዚአብሔር ጋር የደረሰ ሰው በፍጹም ይሉኝታ አያውቅም። እግዚአብሔር ይመስገን ይላል። ለስሙ ለመዘመር አይፈራም። ለስሙ ለማሸብሸብ አይፈራም። ለስሙ በገና ለማንሳት ከበሮ ለማንሳት አይፈራም። ለመጸለይም አይፈራም። እግዚአብሔርን የሚያውቁ ሰዎች አምልኮ የማምለክ ጥበብ ይሰጣቸዋል። ወዮልኝ ኢሳይያስ ወዮልኝ፣ ከንፈሬ የረከሰብኝ ወዮልኝ እያለ በመጀመሪያ ከኑዛዜ ነው የጀመረው። እግዚአብሔርን ሲመለከት ወዮልኝ ወዮልኝ፣ እኔና ወገኔ ከንፈራቸው የረከሱብን ነን፣ እናንተ የሰማይ መላእክትና ሰራዊት ቅዱስ ቅዱስ ስትሉ አፍሬያለሁ፣ እኔ ከንፈሬ የረከሰብኝ ነኝ ብሎ ከዛ ከሰማዩ ሰራዊት ጋር የማይተካከል አቅም እንዳለው ተመለከተ። ጌታ ወዲያው ፈወሰው፣ ከምስጋናው እንዲቀላቀል አረገው። ከኢሳይያስ ጋር ላይ በከፍታ ሲሸበሸበል ስትወደስ ጌታ አለ በጌትነት አለ በትሕትና፣ አምላኬ ውበትህ መችታየና ገና ይላል የመዝሙር ግጥም ላይ፣ ክበረ እግዚአብሔር በሚለው መዝሙር ላይ። እግዚአብሔርን የሚያመልኩ ሰዎች እግዚአብሔርን ያዩ ሰዎች ናቸው። አንዳንዴ ያፋሽከኛል፣ ያዛጋኛል፣ መጸለይ አልችልም፣ መጽሐፍ ቅዱስ ሳነብ እንቅልፍ እንቅልፍ ይለኛል የምንል ሰዎች ውጪ ስላለን ነው። ከቅድስተ ቅዱሳን ውጪ ነው ያለነው። ተንቀሳቀሱ፣ ወደ ውስጥ ግቡ፣ አምላካችሁ ወዳለበት የኃይሉ ችሎት ወደሚነገርበት ግቡ። ተነሱና ግቡ፣ ወደ እግዚአብሔር ከፍታ ግቡ። በጣም ትልቅ አምላክ አላችሁ፣ ትልቅ አባት አላችሁ። ሰማይ የምትንቀጠቀጥለት አባት አላችሁ። መላእክት የሚርዱለት አባት አላችሁ። ከጯሂው ከመዝሙሩ ድምፅ የተነሳ የጯሂው መድረክ የመድረኩ መሰረት የሚንቀጠቀጥለት የምስጋና ንጉሥ አላችሁ ሰማይ ላይ። ተነሱና ግቡ። ሁልጊዜ በውጭ በአፋ አትኑሩ። ለምንድን ነው አሜን የምትሉት ሳይገባችሁ? ምን እንደሚባል ይግባችሁ፣ ጠይቁ፣ አንብቡ፣ ተንቀሳቀሱ። ዶሮ ጫጩቶቿን ካቀፈች በኋላ 21 ቀን ሲሞላው ድምፃቸውን ነው የምትፈልገው። በራሷ ተፈጥሮ ድምፃቸውን ታውቃለች። ሲንቀሳቀሱ ቅርፊታቸውን ሰብራ ታወጣቸዋለች። ያልተንቀሳቀሰ ዶሮ ግን እዛው ጫጩት ግን በስብሶ ይቀራል። መንፈስ ቅዱስ ላያችን ላይ ያለውን ቅርፊት እንዲሰብር መንቀሳቀስ ግን ያስፈልጋል፣ መፈለግ ያስፈልጋል። የምንኖረው ኑሮ ልክ አለመሆኑ ሊገባን ይገባል። አሁን እኛ 30 ዓመት 40 ዓመት ሆኖን መጽሐፍ ቅዱስ ሳነብ ያፋሽከኛል፣ ስጸልይ ያዛጋኛል የምንል ሰዎች በጣም ብዙ ዕድሜያችንን እንዲሁ በከንቱ እንዳሳለፈን ሊሰማን ይገባል። እግዚአብሔር ኃያል አምላክ ነው። ሲያዩት ደግሞ አምልኮ ትለምዳለህ። ዘምረህ አትጠግብም፣ ጸልየሽ አትጠግቢም፣ አንብበሽ አትጠግቢም፣ ሰብከሽ አትጠግቢ፣ አዳምጠሽ ወንጌሉን ተምረሽ አትጠግቢ፣ ስሙን ጠርተሽ አትጠግቢ፣ ወደሽው አትጠግቢ። ይሄ ነው ምልክቱ። አምልኮ ማለት ይሄ ነው። አካሉ መሆንሽ ይሰማሻል። እግዚአብሔር ወደ አካሉ በክርስቶስ እንደገጠመ ይሰማሃል። እሱም በመውደድ ውስጥ ትመላለሳለህ። ቅዱስ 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 የሚለው ሰው ዝም ብሎ አይደለም። ማንም ሳይገባው ቅዱስ አይልም። የውስጠኛው መዝሙር ነው። እግዚአብሔርን የማየት መዝሙር ነው። ቅዱስ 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 እያሉ 3 ጊዜ አብን፣ ወልድን፣ መንፈስ ቅዱስን የማየት ምልክት ነው። ቅዱስ የሚለው መዝሙር ለተራ ሰው አይገባውም።
ውስጠኛው ክፍል ካልገባ በስተቀር፣ እንደ ሙሴ በእሳቱ ተራራ ላይ ካልቆመ በስተቀር አይገባውም፣ ሊገባው አይችልም። ስለዚህ እግዚአብሔር ጋር ስትጠጉ ልዩ ምልክቱ አምልኮ መልመዳችሁ ነው። የተከፈተ ልብ ይኖራችኋል። ስትዘምሩ ልባችሁ ይነካል፣ ታለቅሱ ይሆናል። በመንፈሳዊ ሐሴት ትሞላላችሁ። እንደ ቅድስተ ቅዱሳን እንደ እመቤታችን ነፍሴ እግዚአብሔርን ታላቅ ታደርገዋለች ትላላችሁ። መንፈሴም በአምላኬ በመድኃኒቴ ደስ ይላታል። መንፈስ ደስ ይለዋል። ልብ ደስ ይለዋል። የውስጠኛው ዓለማችሁ ዋናው ማዕከላዊ ስፍራችሁ ልባችሁ ይደሰታል በእግዚአብሔር። ምክንያቱም እግዚአብሔርን የማምለክ ልምምድ መንፈስ ቅዱስ በውስጣችሁ ስለሚያስቀምጥ እናንተ ሰምና ክር ናችሁ። መንፈስ ቅዱስ እሳት ነው። እግዚአብሔርን ስታዩ እሳት ያገኘ ጧፍ ትሆናላችሁ፣ ትነዳላችሁ፣ ትበራላችሁ፣ ትቀጣጠላላችሁ። ይሄ ነው ከእግዚአብሔር ጋር የመኖር ሁለተኛውና ትልቁ ምልክትም እግዚአብሔርን የማምለክ ልምምድ ውስጥ ትገባላችሁ። መዘመር አያስቸግራችሁ፣ መጸለይ አያስቸግራችሁ፣ ማንበብ አያስቸግራችሁ፣ ማስቀደስ አያስቸግራችሁ፣ መጾም አያስቸግራችሁ። ምጽዋት ብትሰጡ ደስ ይላችኋል። አስራት ብትከፍሉ ደስ ይላችኋል። ሰው ብትረዱ ደስ ይላችኋል። የተከፈተ ለእግዚአብሔር ስራ የተከፈተ መንገድ ፊት ለፊታችሁ ታያላችሁ። ይሄ እግዚአብሔርን የማግኘት ሁለተኛው ምልክት ነው። ቀሪዎቹን ደግሞ እንማራለን። ቤተሰቦቼ እግዚአብሔር ጋር የመኖራችንን ምንድን ነው ያለንን ግንኙነት ሙቀታችንን እየለካን ግን መቀጠል አለብን። አለው ብለው ከእግዚአብሔር ፊት የሌሉ ሰዎች አሉ። ስም አለህ ግን ሞተህማል የተባለ የተወቀሰውን አይነት መልአክ እንደዛ አይነት ሰዎች ይኖራሉ። መቼም በቤተክርስቲያን በመንፈሳዊ ዓለም ውስጥ አለው ብለዋል ግን የሌሉ፣ ደርሰዋል ግን ያልደረሱ አሉ። ደግሞ በጣም ወደፊት መጥተው ደግሞ ገና ወደኋላ እንደሆኑ የሚሰማቸው ትሑታን ደግሞ ሰዎች አሉ። ስለዚህ እግዚአብሔር ጋር መሆናችንን የምንለካባቸውን ነጥቦች እየተመለከተን ራሳችንን በዚህ ትምህርት እያየን እንሄዳለን። ያስተማረንና ያበረታን እግዚአብሔር ስሙ ብሩክ ይሁን። ትልቁ አምላካችን፣ የዋሁ አምላካችን፣ ኃያሉ አምላካችን፣ አስፈሪው አምላካችን፣ ተወዳጁ አምላካችን፣ በእውነት ከፍ ባለ ዙፋን የተቀመጠው አምላካችን፣ ነገስታት ሲሞቱ ኃያላን ሲወድቁ ለዘላለም በጸና ዙፋን የሚኖረው አባታችን ስሙ ምስጉን ብሩክ ይሁን። እሱ የኛ አምላክ ስለሆነ፣ እሱ የኛ አባት ስለሆነ፣ እሱ የኛ መመኪያ ስለሆነ እግዚአብሔር ይመስገን። በእሱ ደግሞ ለምትኖሩ እንኳን ደስ አላችሁ። መንፈሳችሁን እግዚአብሔር ያበርታ። የሰማነውን በልባችን ይጻፍልን። የጌታችን የክርስቶስ ጸጋ፣ እናታችን የእመቤታችን በረከት፣ የመላእክት ጥበቃ ከሁላችን ጋር ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ ቤተሰቦቼ።